ቤት ፈላጊዎች ብታዩቸው፣ ሻጮችም መረጃውን ብትወስዱ፣ እንዲሁም ጠቅላላ መረጃም የምትፈልጉ የአዲስ አበባ የቤት ዋጋ ምን ይመስላል የሚለውን ትክክለኛ ለሽያጭ የወጡ እጅ ላይ ያሉ መረጃዎችን ይዤላችሁ መጥቻለሁ። 250 ካሬ ሜትር ቪላ በጥሩ ዋጋ እንዲሁም ground plus 3 ቆንጆ ቤትም በአያት አካባቢ ለሽያጭ ቀርቧል። ዘመናዊ ዘመናዊ አሰራርን ተከትለው በቅርብ ጊዜ ተገንብተው ያለቁ የተለያዩ ቤቶች የተሟላ ፋይልና የተሟላ ሰነድን ይዘው ምንም አይነት ዕዳ የሌለባቸው የማይፈርሱ አካባቢ ለሽያጭ የወጡ ቤቶችን ይዤላችሁ መጥቻለሁ። Like በማድረግ እይታችሁን ጀምሩ። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃም ማወቅ የምትፈልጉ በዛሬው ዕለትም በአዲስ አበባ ውስጥ የተለያዩ ቤቶች ለሽያጭ ወጥተዋል። የዋጋ አስተያየት ተደርጎላቸው ለሽያጭ መረጃቸው ደርሶኛል። እነዚህም ቤቶች ብታዩቸው ይጠቅማሉ ይሆናሉ ብዬ ስላሰብኩ ነው በዚህ ሰዓት እንግዲህ ለእናንተ ይዤላችሁ የመጣሁት። በቅንነት እናንተም like፣ subscribe እንዲሁም share እያደረጋችሁ እንድትከታተሉኝ አብራችሁ እንድትቆዩም እየጋበዝኩኝ የዛሬው የመጀመሪያው መረጃ ይዤላችሁ መጥቻለሁ። ታዲያ ውድ አድማጭ ተመልካቾቻችን በፋይል ጉዳይና በተለያዩ ምክንያቶች እንግዲህ የሚቻለውን ያክል ለሽያጭ የወጡትን ፋይላቸው እርግጠኛ ለሽያጭ መውጣታቸውን ሁሉንም ነገር check እያደረግን ፋይላቸው ደግሞ ለሽያጭ በቂ መሆኑን እንዲሁም የባለቤትነት የምስክር ወረቀታቸውን በጣም የተሟላ መሆናቸውን check እያደረግን ነው ለእናንተ የምናቀርብላችሁ። የምናቀርባቸው ቤቶችን በትክክል ለሽያጭ የወጡ የሚሸጡ መታችሁ ለማየት ብትሞክሩ እነዚሁን ራሳቸውን እንጂ ሌሎች መሰል ቤቶችን አይደለም የምናሳያችሁ። የመጀመሪያ ስትመጡ ያያችሁትን ቤት ታያላችሁ። ከሱ በመቀጠል እንግዲህ ጊዜ ካላችሁ እንደ አማራጭ ይጠቅማችሁ ዘንድ ብቻ ነው ሌሎችንም ተጨማሪ የምናሳያችሁ። ያን ለማድረግ ደግሞ እንግዲህ ቤቶችን ስታዩ ለማወዳደር የተለያዩ ቤቶችን ትንሹንም ትልቁንም ለመንገድ ቅርቡንም ሩቁንም site ኡ የለማውንም ያለማውንም ማየት የግድ ይላል ማለት ነው። ምክንያቱም እኛ የምናቀርብላችሁ በቂ መረጃ ይሁን እንጂ ምናልባት ለመግዛት እንግዲህ ማየት የግድ ይላል ማለት ነው። ምክንያቱም ትልቅ ነገር ነው የምትከፍሉት፣ ትልቅ ነገር ነው የምትገዙት። ስለዚህ በጥሩ ሁኔታ ማየት የግድ ይላል። ታዲያ ዛሬም የመጀመሪያ መረጃ አድርጌ ያመጣሁላችሁ አያት አካባቢ የሚገኝ ለሽያጭ የቀረበ basement ያለው ground plus 3 የሆነ 125 ካሬ ሜትር ለመኖሪያ አገልግሎት የተዘጋጀ ቤት ነው። Basement ላይ ዋና kitchen እና ሁለት ክፍል ቤት፣ አንድ መጸዳጃ እና መኪና parking እንዲሆን ታስቦ የተሰራ ቦታ አለው። እንግዲህ ground ላይ አንድ ሳሎን እና አንድ መጸዳጃ ቤት እንዲያቆም ተደርጎ ነው የተዘጋጀው ማለት ነው። አንደኛ ፎቅ ላይ እንደወጣን master bedroom ከነ መልበሻ ክፍሉ፣ መታጠቢያ ቤቶች እና ሁለት መኝታ የጋራ መጸዳጃ ቤት ያላቸው ተዘጋጅቶለታል ማለት ነው። ሁለተኛ ፎቅ ላይ ስንወጣ ደግሞ ሶስት መኝታ ቤት፣ አንድ መጸዳጃ እና ሰፊ terrace ያለው ሲሆን አንድ ክፍል ቤት ወይም ለጸሎት አገልግሎት መጠቀም የምትችሉት ክፍሎችን በውስጥ እናገኛለን። ታዲያ ይህን ቤት ሻጮችም እንግዲህ ምርጥ አድርገው ሰርተውታል። ለመሸጥ ሳይሆን ለራሳቸው ለመኖር ብለው የገነቡት ቤት ነው። ሁለት መንገድ የሚያይ ነው። ታዲያ መብራት እንግዲህ ቢጠፋ ባይጠፋም እያንዳንዱ ክፍሎች ጥሩ ብርሃን እንዲያገኙ ታስቦ ተሰርተዋል ማለት ነው። ምርጥና ቆንጆ ዲዛይን partition ን ተጠቅሞ ነው የዚህን ስራ እንግዲህ የጨረሰው። የ kitchen cabinet፣ የቁም ሳጥን እንዲሁም የመታጠቢያ ቤት እቃዎች ሁሉም በሚባል ደረጃ ምርጥ ተደርገው ተሰርተዋል። ታዲያ ይህን ቤት የምትፈልጉ በጣም ቆንጆ ሰፈር ላይ ነው ያለው። ምርጥ አሰራርን ነው የተጠቀመው። በ cash ብቻ መግዛት ለምትፈልጉ ነው እንግዲህ ለሽያጭ ቀርቦ መረጃው የደረሰ። ይህን ቤት እንግዲህ በ28 ሚሊዮን ብር ድርድር አለው ተብሎ እንግዲህ መረጃውን ለእናንተ ይዘንላችሁ መጥተናል። መታችሁ ፋይሎችን አይታችሁ በተረጋጋ መልኩ ዋጋ ሰጣችሁ፣ ተነጋግራችሁ፣ ተደራዳችሁ መግዛት ትችላላችሁ ማለት ነው። ታዲያ ይህን ቤትም ስታዩ ሌሎች አማራጮችን ማየት እንድትችሉ ሰፋ ያለ ጊዜ ይዛችሁ ቀድማችሁ ደውላችሁ ቀጠሮ አስይዙን። ቀጣዩን መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው በአስቸኳይ ለሽያጭ የቀረበ ገራሚ የሆነ ground plus 3 ነው። ቦሌ አራብሳ ዲያስፖራ ሰፈር የሚገኝ ሲሆን 150 ካሬ ሜትር ነው። አቀማመጡ ሁለት መንገድ የያዘ እንግዲህ ደስ የሚል ቤት ነው። የሲሚንቶ ስራው አልቋል። ከዚህ በኋላ የሚሆነው እንግዲህ የ finishing ስራዎች ይሆናሉ። በእርግጥ በርከት ያሉ ወጪዎች ሊኖርባቸው ይችላል። ይሁን እንጂ ፎቅ የምትፈልጉ ቀስ እያላችሁ መገንባት መጨረስ ላሰባችሁ ሰዎች ቦታዎችን ከምትገዙ እንግዲህ ይህ ቤት እኔ ከማውቀው ሁኔታ አንጻር አሁን የቤት ቦታ ዋጋ ነው። ድርድር አለው ተብሎ የተነገረን ዋጋ 17 ሚሊዮን ብር ነው። ታዲያ ማንኛውንም ነገር እንግዲህ መጥተው አካባቢውን ማየት፣ ፋይሎችን ማጣራት፣ ምን ያክል ደግሞ ለማስተካከል ወጪ ይጠይቅብኛል ወይስ ደግሞ ምን ያክል ወጪዎችን ከዚህ በኋላ እዚህ ቤት ላይ ያስፈልጋል የሚለውን ባለሙያ ይዞ መጥቶ ማስጠናት፣ እያንዳንዱን ነገሮች በጥንቃቄና በጥራት መሰራቱን ደግሞ ማየት የግድ ይላል። ስለዚህ በዚሁ አካባቢም ሌሎች አማራጭ ቤቶችንም የግድ ማየት አለባችሁ ለውሳኔ ይረዳ ዘንድ ማለት ነው። እንግዲህ የመሸጫ ዋጋው የተነገረን ጥሬው ነው፣ ድርድር አለው፣ 17 ሚሊዮን ብር ተብሏል። ቀጣዩ መረጃ የሚሆነው ይህን ቤት እንግዲህ በተደጋጋሚ ሰዓት ብዙ ሰዎች እያዩት ነው። ቆንጆ ሰፈር ላይ ያለ ነው። ኮብልስቶን መንገድ በመሰራት ላይ ይገኛል። በጣም ደስ የሚል አካባቢ ነው ያለው። የካርታ ስፋቱ 245 ካሬ ሜትር ነው። እንግዲህ በውስጡ በርከት ያሉ መኝታ ቤቶች አሉት። አራት መኝታ ቤቶች ዋና ቤቱ ላይ ተዘጋጅተዋል። እንዲሁም ግቢው ለመኪና ማቆሚያ፣ እያንዳንዱ ነገር ብቻ እንግዲህ ቆንጆ ተብሎ ለሽያጭ ቀርቧል። ይህም ቤት ከዋና አስፋልት ግልባጭ ላይ ነው የሚገኘው። ፊጋ አካባቢ ይገኛል። ስለዚህ ይህን ቤት መታችሁ ማየት ከፈለጋችሁ ቀድማችሁ ደውሉ፣ ትደራደራላችሁ። አራት መኝታ ቤት ዋናው ላይ ሶስት ሰርቪስ ከኋላ እንዲሁም ቁምሳጥን፣ kitchen cabinet፣ ሁሉም የእንጨት ስራዎቹ ምርጥ ነው ተሰርተዋል። የሴራሚክ ስራው ምርጥ የሚባል ነው። ስለዚህ ይህ ቤት የቤቱ የስራው ሁኔታ በጣም ደስ የሚል ከፍታ አለው። ስለዚህ ውድ የተከበራችሁ ቤት ፈላጊዎች እጅግ በጣም ደስ የሚል ፋይል ነው ያለው። እንግዲህ አይቼዋለሁ በሚገባ ክፍለ ከተማ ድረስ ለሌሎች ሰዎች ገብቼ አጣርቻለሁ። እጅግ በጣም ደስ የሚል document ነው ያለው። ወሳኝ ሻጮች ናቸው። የተሟላ ፋይል ነው ያለው። ከፊጋ ኖህ ሪል ስቴት እንግዲህ በቅርብ ርቀት ላይ የሚገኝ ነው። ከትራፊክ መብራቱም አንድ 200 ሜትር በእግራችሁ walk አድርጋችሁ የምታገኙት ነው። ማንኛውም ነገር ደግሞ በአካባቢው ሱቆች፣ እንዲሁም የትምህርት ቤት ለልጆቹ የተለያዩ የትራንስፖርት አገልግሎት በጣም በጣም በአካባቢው በቅርብ ርቀት ይገኛል። ወሳኝ ገዢ ሆናችሁ እንግዲህ መታችሁ መደራደር፣ ዋጋ መስጠት ነው። የፋይሉ ጉዳይ ግን በጣም አስተማማኝና ደስ የሚል document እንዳለው በአይኔ ያየሁት ነገር ነው። ከዚህ በመቀጠል የማቀርብላችሁ ቤት ይህ የምታዩት ማለት ነው ለሽያጭ ቀርቧል። አስቸኳይ ብለውታል። እንግዲህ ውድ አድማጮች አያት አካባቢ የሚገኝ 250 ካሬ ሜትር ነው። ሶስት መኝታ ቤት ዋናው ላይ፣ ሶስት ሰርቪስ ደግሞ ከኋላ፣ በአጠቃላይ እንግዲህ ወደ ስድስት መኝታ ቤት አካባቢ እንዲኖረው ታስቦ ተሰርቷል። ሳሎን አለው። በጣም ጥሩ ሆኖ ተሰርቷል። Open kitchen ተዘጋጅቷል። የመብራት ስራዎች፣ የ gypsum board፣ እያንዳንዱ የ finishing ስራዎች ቆንጆ የሚባሉ ናቸው። የአልሙኒየም የመስታወት ስራዎቹ በጣም ግሩም የተባሉ ናቸው። የቤቱ ከፍታ እጅግ በጣም ደስ ይላል። ሴራሚክ አጠቃቀማቸው ቆንጆ የሚባል ነው። ስለዚህ ድርድር የተወሰነ ይኖረዋል። አሁን ግን ለሽያጭ የተነገረን ዋጋ በ20 ሚሊዮን ብር ድርድር አለው ተብሎ ተነግሮናል። እንደሚታወቀው ባሳለፍነው ሳምንት በአያት ዞን 6 አካባቢ በ35 36 ሚሊዮን ብር 250 ካሬ ሜትር ቪላዎች አቅርቤላችሁ ነበር። እነሱንም አማራጭ እንግዲህ እንደ site ኡ ሁኔታ የቤቶች ዋጋ ሊለያይ እንደሚችል እንግዲህ እንድትረዱት፣ ምናልባት ይህ compound ውስጥ አይደለም፣ በሂደት ግን እጅግ ዘመናዊ የሚሆን በጥሩ ሁኔታ ጥሩ እንቅስቃሴ የሚታይበት አካባቢ ነው። ታዲያ የትም አካባቢ የምትፈልጉበትን ሰፈር ደስ ያላችሁን የምትፈልጉትን የቤት አይነት እናቀርብላችኋለን። ቀድማችሁ ደውሉ። ሻጮችም የትኛውንም አይነት ቤት መሸጥ እንዲሁም የትኛውን አይነት አገልግሎት ማግኘት እንደምትፈልጉ ደውሉልን። ሁሉንም በምንችለው መጠን እንሰራለን። እንግዲህ የተከበራችሁ ተመልካቾች ዛሬ የሚያቀረብኩላችሁ መረጃ ይህን ይመስል ነበር። አብራችሁ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።